2 ሰዓት ከ16 ነው። እግዚአብሔር መሬት እየተንቀጠቀጠ ነው።
የኛ ሰፈር ብቻ ነው እንዴ መሬት የተንቀጠቀጠው? ማለት ያለንበት ህንጻ በደንብ ሲንቀጠቀጥ ነበር። ምን አንተም ደንግጣ ኧረ ተይ እንዳለ ጀማው ልጆቻቸውን ይዘው ቦርሳም ይዞ ይወጣል ማለት ነው ያለው። ስማ ያው እና እዛ ጋር እንትን አለ ካዝና ይዞ ይወረዳል። አረ መኪናውን ይዞ የሚወጣ አለ። ግን አይ የእውነት በ serious ስማ ስማ፣ አይ የእውነት በ serious የሆነ ነገር ከመፈጠሩ በፊት ይሄ ነገር እኛ ሰፈር ብቻ ነው ወይስ እናንተም ጋር ነው?
ዛሬ ከመሸ ማለትም መስከረም 26 ከምሽቱ 2 ሰዓት ከ10 እስከ 2 ሰዓት ተኩል አካባቢ በሀገራችን የተለያዩ አካባቢዎች እንዳገኘሁት መረጃ ከሆነ በአዲስ አበባ በየካ አባዶ፣ በጣፎ፣ በአያት፣ በተክለ ሃይማኖት፣ በጀሞ፣ በፉሪ፣ በ22 አካባቢ ይሄ የመሬት መንቀጥቀጥ አጋጥሟል። አንዳንድ ቦታ ላይ የተፈጠረው የመሬት መንቀጥቀጥ ከበድ ያለን ስለሆነ ሰዎች እንደዚህ ከመኖሪያ ቤታቸው ወጥተው እንደዚህ ተሰብስበው መሬት ላይ ወርደው፣ ይሄ የተላከልኝ ምስል ከጀሞ አካባቢ ላይም ሰዎች ከጋራ መኖሪያ ቤቶች ወርደው የሚያሳዩ ቪዲዮዎችም የተላኩልኝ ነው። ትንሽ ላሳያ። ይሄ ነገር እናንተም ጋር ከተፈጠረ እናንተ ጋር ብቻ አይደለም። ብዙ ሰዎች ተረብሸዋል። ብዙ ሰዎች ጋር እየተፈጠረ ያለ ነገር ነው። ብዙ ስልኮችም የተደወሉ ከትክክለኛው አካል የሚወጣና ስለዚህ ነገር የሚያስረዳ ለምን እንደተፈጠረና ምን እንደተፈጠረ የሚያሳይ ነገር ከወጣ ተከታትዬ የማቀርብላችሁ ነው። ሌላ ያልጠቀስኩት ይሄ ነገር የተፈጠረበት አካባቢ ካለ comment ላይ አሳውቁ።
ተማሪዎቹ ለመሸሽ ያደረጉት ነው። ሴቶቹ ብሎክ እንዳለ ተማሪው ወርዶ መሬት ላይ ነው ያለው።
እንግዲህ እሬሬ አንዱ ከላይ ሆና የሸኛች ነው ሽንት ራሱ በስመ አብ ፈርታ አያያ ብሎክ ላይ ያለችው
ተማሪ ብረቶች ወጥተው
ነው የሚሆነው። ኧረ የተፈጠረው በጣም ከባድ ነገር ነው። ከባድ ጉዳይ ነው በእውነት በጣም።
እኛ ቤትና እኛ ሰፈር ብቻ ነው መሬት የተንቀጠቀጠው ወይስ እናንተም ጋር ነው? Twerk አስደረገኝ እኮ guys። ምንድነው ነገሩ? ምንድነው ያልተነገረን? ምን እየተፈጠረ ነው እንዴ? እኛ ሰፈር እኛ ቤት ብቻ ምንድነው?
አዋሽ አርባ ሳይሆን የተከሰተው በአቅራቢያው በሚገኘው የፈንታሌ volcano ሰሜናዊ ክፍልና ዶፈንና ፈንታሌ volcano የሚባል ቦታ አለ እና ይሄ የመሬት መንቀጥቀጥ እንቅስቃሴ የጀመረው ከ2 ሳምንት በፊት ነው እና ያው እየተከታተል ነው ነበረ። በዚህ እንዳልሽው ቅድም በእኛ ኢንስቲትዩት ባለ የመመዝገቢያ መሳሪያችን እና ስንከታተለው ነው የቆየ ነው። ግን የደመራ ዕለት በ16 ማለት ነው በእኛ አቆጣጠር በ16 ከሌሊቱ 6 ሰዓት ከ36 ደቂቃ አካባቢ በሬክተር ስኬል 4.9 ገደማ የተመዘገበ የመሬት መንቀጥቀጥ ተፈጥሯል እና አዋሽ አርባ የተባለው እንግዲህ በዚህ አካባቢ ብዙ ሰው ያለበት ምናልባትም የመከላከያ ዋና base ም ያለበት እንደዚህ አካባቢ ስለሆነ ነው እንጂ
የሚታወቅበት መጠሪያ ስሙ
እንጂ እስከ አዳማ አዋሽ ዋናው ከተማ እና ብዙ ቦታዎች ነው የተሰማው። አዲስ አበባ ተሰምቷል እኮ አዲስ አበባ ቅሊንጦ አካባቢ ኮንዶሚኒየም ቤቶች እዚህ ቀራኒዮ መድኃኔዓለም አዲስ አበባ ፎቅ በ16 ከሌሊቱ 6 ሰዓት ከ36 ደቂቃ እንደገና ለዛሬ አጥቢያ ደግሞ 8 ሰዓት ከ45 ወደ 4.5 የሆነ ተመዝግቧል።
ሰላም ሰላም፣ እንዴት ናችሁ? ዛሬ በቀን 26 አንደኛው ወር ወይ መስከረም 26 2016 ዓ.ም አዲስ አበባ ላይ በተፈጠረው የመሬት መንቀጥቀጥ ህዝቡ በጣም ተደናግጦ እንደምታዩት ሁሉም ከቤቱ ወጥቷል። ውጭ ላይ ነው ያለው። ጸልዩልን እግዚአብሔር እንዲጠብቀን። እንግዲህ ህንፃው ራሱ ተነቃንቆ ነበረ። እኛ አጋጣሚ ተኝተን ነበረ።
እግዚአብሔር አምላክ በያለንበት ይጠብቀን። በጣም ያስፈራ ጊዜ ላይ ነው ያለነው። የሁሉ የስራችን ውጤት ነው። እግዚአብሔር ይቅር ይበለን። ሌላ ምን ይባላል? ከባድ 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 አደጋ ነው። እንግዲህ ፈርተን ውጭ ላይ ነው ያለነው። እንግዲህ ትንሽ ተረጋግተን ወደ ቤታችን እንገባለን። ሁላችሁም በያላችሁበት በጸሎት አስቡን። እግዚአብሔር አምላክ ኢትዮጵያን ይጠብቃት። ቸሩ መድኃኔዓለም ያስበን። ከባድ ነው በጣም። እግዚአብሔር ከሁላችን ጋር ይሁን።
ወዴት ሄደች?
አረ ኮንዶሚኒየም ሊፈርስ ነው። ህዝቡ ውጭ ነው ያለው እንዳለ። አዎ
እዚህ ኮንዶሚኒየም ሰው እንዳይከራይ ተረጉ ነው።
ሊፈርስ ነው ፎቁ። ህዝቡ እንዳለ ወጥቷል። ሊፈርስ ነው ኮንዶሚኒየሙ። 18 ዓመት ቆይቷል። ይኸው ህዝቡ እንዳለ ወጥቷል ወደ መሬት። ጋቢውን ይዞ ነው የወጣው። በጣም ያሳዝናሉ። መርዳት የምትፈልጉ በውስጥ መስመር።
እንዳለ ጀማው እንግዲህ እየወረደ ነው እንደምታዩት። እኔ ከላይ ነኝ። ብዙ ሰው እንደምታዩት እየተሸበረ ነው። ዛሬ ከባድ ሁኔታ ላይ ያለ ነው። ምን እንደሆነ አይታወቅም። እንግዲህ ትንሽ ፎቁ ተንቀሳቀሰ ብለው እንደዚህ የሆኑ ነው። እኛ 13 ላይ ነው ያለ ነው። ከፈረሰ እንግዲህ አንድ ላይ እንወርዳለን። ጀማው ያሰላም። አልወርድም ይሄዳል ብላ እንዴ ጫንከኝ። ወደላሽ ምንድን ነው ልጅ? ኧረ እባክህ ምን እሺ፣ ሰላም እኮ ነው እንዴ ሰው ስለወር ያለም አይልቃል። ኧረ እዛ ብሎክ በስመ አብ ብዛት።
እግዚአብሔርን እኛ ላይ ቁጣ ነው። እግዚአብሔር አምላክ
በኢየሱስ
እንግዲህ መሬት እንደዚህ የተተረተረች ነው። ይሄ የሚታየው ይሄ normal አካባቢው ነው። መሬቱ ይሄው፣ ግን ውሃው እየተረተረ ያለው መንገድ ይሄው።
ማብዞር አይን እያየ ጮሆ የገባው ከዚህ ነው። ያኪያ ይጣደፋል። ሲፈላ ውሃው ሲፈላ ይወርታች ውሃው ሲፈላ ካንዴላውን ሰር በቃ በቃ ውሃው ማቡ እዛ ጋር እየፈላ ነው። ይሰምጥ ነው። እዚህ ጋር የሚፈላውን ውሃ እያየ ነው።
አኪያ ወደዛ ይሄዳል። አንተ በዛ ጋር ተርፋለህ።
ይኸው ህዝቤ ወይ በአራብሳ ዛሬ አዎ ዛሬ ቅዳሜ ነው። ቀን ዛሬ ስንት ነበረ? 25። አራብሳ ዙሪያን ብሎኳ እንዳለ ህዝቡ ምድር ላይ ነው ያለው። ከምሽቱ 3 ሰዓት ፎቁ እንዳለ የመንቀጥቀጥ ባህሪያ መጥቷል። ይኸው ህዝቡ እንዳለ ወርዷን በድንጋጤ ፎቁን ይኸው ህዝቡ እንዳለ ወርዷን ፎቁ እንዳለ የመንቀጥቀጥ ባህሪ አሳይቷል።
እንግዲህ እንደምታዩት እንደዚህ ሆነናል።
መብራንዬ ቅርበይን አንቺ ጠብቂ እንዳለ።
Guys ይኸው እንግዲህ እንደምታዩት ይሄ ሁሉ ህዝብ የምታዩት ህዝብ ነው። ይሄ ሁሉ እኔ እንግዲህ እኛ ብሎክ ላይ ብቻ ይሁን ምን ይሁን አናቅም። መሬት መንቀጥቀጥ ነው መሰለኝ።
ልጆቻችን ይዘን ይኸው በዚህ ሰዓት ታች ነው የምንገኘው። እናንተም ጋር ከሆነ እስቲ አጫውቱን፣ የሆነ ነገር በሉን እስቲ። ቤትሻ እንዴት ምን ይመስልሻል? የመንቀጥቀጥ እንዴት ነው? የመሬት መንቀጥቀጥ ነው ወይስ ምንድን ነው? እ ጌታ ኢየሱስ አናወጣው ነው የምላችሁ። በቃ ውሃ ላይ ያለው ነው የመሰለኝ እውነት።